ነው ወይ? ለምንድን ነው የታሰራችሁት? እናንተስ መቼም እስር ቤት ላይ ስትኖር የታሰርክበት ምንድን ነው? ምን ሆነህ ነው? ምን አጋጥሞ ነው? ምናምን እየተባልክ ትጠያይቃለህ። ከዛ እኔ እሱን ስጠይቀው ምን ሆነህ ነው የታሰርከው ምናምን ስለው፣ አይ እኔማ በግድያ ወንጀል ተጠርጥሬ ነው፣ ባልሰራሁት ወንጀል እንዲህ ብዬ ይኸው ለ5 ዓመታት ያክል ምንም ፍርድ አልተሰጠኝም። በቃ በቀጠሮ በእንትን በምናምን እስከ ዛሬ አለው በቃ እንደዚህ እና በዚህ case ነው የታሰርኩት ይለኛል። አንተ ሲለኝ እኔማ ያው እንደምታውቀው በዚህ በአሁን ባለው ወቅታዊ ጉዳይ ነው የታሰረው ምናምን ስለው፣ እንዴ እናንተ የት ሀገር አካባቢ የት ሀገር ልጆች ናችሁ ምናምን ሲለኝ፣ እኛ የራያ አላማጣ ልጆች ነን፣ ነገር ግን ባለቤቴ እዚህ አለም በር ልጅ ናት እና እንደ አጋጣሚ ሆኖ አላማጣ አካባቢ ከአላማጣ ጦርነቱ ሲገባ የባለቤቴን ቤተሰቦች እባካቸው ወደዚህ ነው ብለው ሲደውሉልን ሲያጨናንቁን እንደ አጋጣሚ ወደዚህ ወደ አለም በር መጣን። ከዛም ያው በዚህ ምክንያት ነው የታሰርነው። ባለቤት ማናት? አለም በር የአለም በር ልጅ ደግሞ ምናምን ሲለኝ መሲ ነው የምትባለው አልኩት። መሲ ማን? መሲ ከፌ፣ መሰረት ከፌ ነው የምትባለው። የከፌ አለማየሁ ልጅ? አዎ። የነ ሽሜ አዎ። እንዴ እናንተ የቢኒያም አባት ነህ አለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የመኪት ተከታታዮች? ሰላም ሰላም ብያለሁ። እኔ ትንሽ የተሰማኝ ነገር አለ ማለት ነው። Commenter ኦች እባካችሁ እዛም እዚህም እዛም እዚህም ትክክል ብላችሁ አታራጉ ማለት ነው። አሁን የዚህ ልጅ ንግግር ሳንሰማ በጣም ነበር ስንሰድበው የከረም ነው ማለት ነው። ግን ንግግሩን ስንሰማ ደግሞ ወደ እሱ ተገልብጠን ፈጣሪ ይርዳክ ምናምን ምናምን ለምን ያስፈልጋል? ዝም ብንል ምን ችግር አለበት? እኛ እኮ ነው የምናስመስለው። እና ደግሞ እውነት ለመናገር
የሆነ ቀን አንድ ህፃን ልጅና አንድ ሰውዬ ከዛ ደግሞ አንድ ሽማግሌ እናት ሆነው ወደ ቤት መጡ ማለት ነው። ህፃኑ ልጅ ስታይ መሲ በጣም ድንግጥ አለች። ከዛ ዞር ብዬ ሳያት ወዲያው ተቀይሳ ድንጋጤዋን አቁማ ልጁን እቅፍ አርጋ ሳመችውና ከሰውየውም ጋር normal ሰላምታ ተለዋወጡ። እኔም በዛ ሰዓት ምንም አልጠረጠርኩም። ከዛ ግን ውስጤ የሰውየውን ንግግር እያስታወስ ነገሩ ጭራሽ ጭንቅላቴ ላይ ይመላለስብኝ ጀመር። ከዛ እሷን ልቆጣጠርና እውነቱን ለማወቅ ስለምፈልግ በምን መልኩ ልወቅ ብዬ ብዙ ነገር አሰብኩ። ብዙ ነገር አሰላሰልኩ። በጣም መጨነቅ ጀመርኩ። ከዛ እንደ አጋጣሚ ሆኖ የሆነ ጊዜ ወንድሜ ዩሱፍ ያስተማረው application ነበርና application ኑ የትም ቦታ ሆነን እንዴት ልጆቻችንን በቀጥታ ማየትና መቆጣጠር እንደምንችል የሚያሳይ application ነበር። እግዚአብሔር ምስክሬ ነው የምላችሁ። የሱፍን እንኳን ደውዬ አልጠየቅኩትም። ከዛ ቀጥታ የሱፍ ዩቲዩብ ላይ መጎርጎር ጀመርኩ። Track View የሚል application ነበር ያስተማረው በሰዓቱ። እሷን ቃል ይዤ፣ Track View የምትለዋን ቃል ይዤ ወደ Play Store ገባሁ። እሷን ቃል ይዤ Play Store ላይ search ማድረግ ጀመርኩ። ግን application አላገኘሁትም። የሚገርማችሁ ነገር ማለት ነው። ደውዬ እሱን ልጠይቀው ፈለግኩና በጣም ፈራው። ምክንያቱም የሱፍ በፍጹም እንደማይፈቅድልኝ ስለማውቅ ማለት ነው። እንደ አጋጣሚ በሰዓቱ እሱም ይሄንን application ያስተማረው ለክፋት ብሎ ሳይሆን ከልጆቻችን ጋር በማንሆንበት ሰዓት ልጆቻችን መጥፎ ነገር እንዳያገኛቸው ለጥንቃቄ ነበር ያስተማረው፣ ወይም ደግሞ ልጆቻችን እንድንቆጣጠር ነበር ያስተማረው። ከዛ የእሱ ቪዲዮ የሰራበት description box ላይ ስገባ እንደ አጋጣሚ link ኡን እዛ ላይ ያገኘሁት። Link ኡን ተጭኜ ሲገባ የሱፍ mobile.com ወደሚለው website ወሰደኝ። ከዛ ይችን በቀይ color download የምትለዋን ምልክት ተጫንኳት። ከዛም application ኑ አገኘሁትና አወረድኩት። በመጨረሻም application ኑ መሲ ላይም እኔ ላይም ጫንኩት ማለት ነው። Application ኑ ላይ እኔ ላይም እሷ ላይም አንድ አይነት ተመሳሳይ የሆነ ኢሜይል አስገባውና ከዛ መከታተል ጀመርኩ። በጣም የሚገርማችሁ ነገር 2 ቀን እንቅልፍ አጥቼ ስከታተል ምንም የተለየ አዲስ ነገር ላገኝ አልቻልኩም። ከዛ እንደገና ተመልሼ ከራሴ ጋር ጸብ፣ አምላኬ ሆይ እባክህ ይቅር በለኝ፣ እቺ ልጅ ያለ ኃጢአቷን እየወነጀልኳት ነው። ፈጣሪ ሆይ እባክህ ልቤን መልስልኝ፣ በቃ ከእንደዚህ አይነት ክፉ ነገር ሰይጣናዊ አስተሳሰብ እባክህ አንተ አርቀኝ በማለት ጭራሽ እንደገና ከራሴ ጋር መወዛገብ ጀመርኩ ማለት ነው። እቺ ልጅ ለምን ያለ ኃጢአቷን ወነጅላለሁ ብዬ ጭራሽ እንደገና ከራሴ ጋር መወዛገብ ወደ ራሴ ደግሞ
እንዴ ያስተሳሰቡ እሷ ነች ጥፋተኛው። ምክንያቱም እዚህ ጋር ብዙ አሁንም አፋችሁ አያርፍም እና አንዳንድ ልጆች በልጅ ምክንያት መለያየት የለብህም፣ ልጅ ሊለያያችሁ አይችልም ምናምን እያላችሁ ነው። እሱ ልጅ አይደለም ያሳዘነው፣ ልጅ አይደለም የጨነቀው።
ይቺ ልጅ ቆይ ምን ሆና ነው? እንደገና ወደኋላ ተመልሼ የሚገርማችሁ በቃ ጥርጣሬው እንደገና አገረሸብኝ። ምን ላድርግ? በጣም ጭንቀት ውስጥ ገባው። በቃ የማልወጣበት ከባድ ጭንቀት ውስጥ ገባው። ከዛ እንደ አጋጣሚ በ normal ደውዬ direct call ደውዬ ስታነሳው ለምን ስደውልሽ video call አታነሽም ስላት፣ አይ እንግድነት ሄጄ ሰው ቤት ስለሆንኩ ነው አለች። እና ሮቤል ከአንቺ ጋር የለም እንዴ ስላት፣ ተኝቶ ስለነበር እንቅልፉ ይጨርስ ብዬ mother ጋር ትቼው ነበር የመጣሁት አለች። ከዛ በቃ እሺ ችግር የለውም ብዬ ዘጋሁት ስልኩ። ከዛ ወዲያው እንደ አጋጣሚ application ኑን ከፈትኩት። ከዛ ስልኩን ይዛ ኦፍ ምናምን ነገር ስትል ሰማዋት። Application ኑ on ሳደርገው ማለት ነው። ዝም ብዬ application ኑን ከፈትኩት። በቪዲዮ እያየዋት ነው። የሚገርማችሁ ማለት ነው። የስልኩ ብታስቀምጠውም ወደ ላይ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነም ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩ ነው የሚያሳይ። ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም፣ ምክንያቱም ስላልነቃ ማለት ነው። ያ እየተከታተለ ያለው ሰው ግን በቀጥታ ይከታተላል። ፌስቡክ ላይ ብትገቡ፣ ሌላ ሌላ application ላይ ብትገቡ ማለት ቀጥታ ያሳያል። ከዛ ወደ ቤት ስትገባ ማን ደውሎልሽ ነው ብሎ ሲጠይቃት የወንድ ድምፅ ሰማው ማለት ነው፣ እዛው application ኑ ላይ ያለው። ከዛ በጣም ገረመኝ። አምላክ ሆይ፣ ምንድን ነው እያሳየኝ ያለው? በቃ ማለት በጣም ፈራው።
اللي أوله شوربة آخره رواق.
በቃ የሆነ ራሴን የሚገርማችሁ vibrate እያደረገ በቃ እየተንቀጠቀጥኩ ነው ያለው ያንን ነገር ስከታተል ማለት ነው። ከዛ የሮቤል አባት ነው ብላ ስትመልስለት ቤተሰብ መስሎኝ እኔም እንደገና ተረጋጋው። ማንም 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 ብቻዬ ሆኜ ነበር የተዋጣሁት። ይህንን ጊዜ ያሳለፍኩት እኔ ብቻዬ ሆኜ ነበር። ብቻዬ ሆኜ ነበር ስሰቃየው የነበርኩት። እኔ ይህንን ጉዳይ በፍጹም ወደ social media ለማውጣት ፍላጎት አልነበረኝም በጭራሽ ማለት ነው። ነገር ግን አደ ነው እኔ ምን ማለት እንዳለብኝ በፍጹም አይምሮዬ በጣም ተነክቷል። የምሬን ነው የምላችሁ። እኔ በጣም አይምሮዬ ተነክቷል። በጣም በጣም ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ ማለት እኔ አላውቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን የምታፈቅሩትን በትዳር የኖራችሁበትን የምትወዱትን ሙሉ ነገራችሁን የሰጣችሁበትን ያመናችሁትን እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን፣ ከራሳችሁ በላይ የምትቆጥሩትን፣ ከራሳችሁ በላይ የምትንከባከቡትን፣ ከራሳችሁ በላይ የምታዩትን ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት። በእኔ ሆናችሁ ሳይሆን እንደው የኔን ተው፣ ችግር የለውም። Okay፣ እኔ ስቃይን አውቀዋለሁ፣ ተጎድቻለሁ፣ በጣም ተመሰቃቅያለሁ፣ ህይወቴ ባዶ አድርገዋለች፣ ብዙ ነገር ሆኛለሁ፣ ብዙ ነገር ማለት እስኪ እውነት እንደው ለፈጣሪያችሁ ብላችሁ እስኪ በእናንተ ቦታ ሆናችሁ አስካስቡ። የእኔ ችግር የለውም። Okay፣ እንደፈለገች ብላኛለች፣ እውነታውም እንደሰማችሁት ነው። ግን የእውነት የምወደው የማከብረው ወንድሜ የዩሱፍ አፕን ግን እንዴት እንዳስከፋችብኝ በጣም በጣም ነው የተሰማኝ። እውነት ያዘንኩበት ጉዳይ ደግሞ የእሱን እውነት ይህንን ጉዳይ በፍጹም ወደ social media ማውጣት አልፈለኩም ነበር፣ ግን በጣም ትዕግስቴ አለፈ። እንዴት በውስጤ ልቻሉት? እንደዚህ አይነት ነገር ገጥሟችሁ ያውቃል ለመሆኑ? በውስጣችን እንዴት መያዝ ያልቻላችሁትን? እኔ እንዲያውም እኔ በራሴ ቦታ ሆኜ ሳየው ነገሮችን መቋቋም የሚችል ሰው ነኝ ብዬ አስባለሁ። የእውነቴን ነው የምላችሁ። ምክንያቱም ይህንን ጉድ ተሸክሜ ነው ዝም ያልኩት። ነገር ግን አሁን መጨረሻ ላይ social media እንዳወጣው የተገደድኩበት ምክንያት በጣም የምወደው የማከብረው ወንድሜ ለእኔ ተውትና ለእሷ ስንት ውለታ ስንት ነገር ያደረገላትን ተቆጥሮ የማያልቅ ውለታ የዋለላትን ወንድሜ ዩሱፍ አፕን በዚህ መልኩ በፍጹም እሱን የማይወክለው፣ በፍጹም እሱም የማያደርገው፣ በፍጹም አረ ነው። በጣም ይቅርታ አድርጉልኝ። በፍጹም እሱን የማያደርገው እሱን የማይወክለውን ስራ
እና እስቲ እናንተስ እኛስ ብንሆን እኛ ላይ ይሄ ነገር ቢፈጠርስ ብላችሁ አስቡ ማለት ነው። አሁንም ድረስ አንዳንድ ልጆች እንደምታወሩትም ዩቱበሮችም እንደሚሰሩት ከሆነ ልጅ ትዳርን አያፋታም ምናምን፣ እሱ ልጅ አይደለም ችግሩ፣ ልጅ አይደለም እንደተናገረው ልጅ ስላላት አይደለም ብሏል። ውሸት ውሸት ነው የሚያናደው። ምክንያቱም እሱም ልጅ እንዳለው ቀድሞ ተናግሮ ነው ያገባት ማለት ነው። ነግሯት ፈቅዳበት አምናበት ነው ያገባችው። ያኔ ራሱ ልክ እሱ ልጅ እንደውም እኮ ልጅ ሲኖረው እኮ ይቀላል። አንተም ባለ ልጅ ነው ከኔም ባለ ልጅ ነኝ ይባላል፣ ይቀላል ማለት ነው። እሱ ላጤ ሆኖ እሷ ልጅ ቢኖራት okay በራሷ እንትን ብላ ነው የልጅነት አገባ ይሉኛ ምናምን ብሎ ይተወኛ ብላ ፈርታ እንኳን ቢሆን እሱም የልጅ አባት እስከሆነ ድረስ የልጅ አባት መሆኑን ከነገራት እንደውም እሷ መንገዱ ይቀልላት ነበር፣ መናገር ነበረባት ነው እኔ እንደምለው ሀሳቤ ማለት ነው። እና በትዳር አብራችሁ ስትኖሩ ያኔ እዚህ ጋር በጣም መተማመን ያስፈልጋል። ምክንያቱም እንዴ ከእናት ከአባትሽ ቤት ወጥተሽ እኮ ከባልሽ ጋር ስትኖሪ ሁሉ ነገርሽን ጥለሽለት ሁሉ ነገርሽን ራስሽን ጥለሽ እስከምትኖሪ ድረስ ያኔ ግዴታ እሱም ግልጽ አንቺም ግልጽ መሆን አለብሽ። እንደ እኔ አስተሳሰብ ማለት ነው። ድብብቆሽ ይሄ ትዳር አይደለም እና ድብብቆሽ ትዳር ሊሆን አይችልም ማለት ነው። ምናልባት ልታጣው ያኔ ላታጣው ፈልጋ ነው ይተወኛ ብላ ነው ምናምን የምትሉት ደግሞ ይኸው መጨረሻው እንደዚህ ሆነ። መቼም ልጅ እኮ ነው፣ ልጅ እኮ ነው። ልጅ የሚያክል ነገር እንዴት ይደበቃል? ልጅ የሚያክል ነገር አይደበቅም። አሁን እንደዚህ ተዋልደው ይሄን ያህል ደረጃ በጣም ተላምደው ከሚፋቱ ያኔ በፍቅር አለም ቢፋቱ የተመረጠ ነው። ያኔ በቃ ልጅ አላት ብሎ ቢተዋት የተመረጠ ነው። አሁን ላይ ወልዳለት ስንት ዓመት አብሮ አሳልፎ ስንት ነገር አብሮ አሳልፎ ይህም በሙሉ ለመርሳት አሁን ትቸገራለች። ግን በፍቅር ዓለም ውስጥ ብትነግረውና ቀይ ቢሰጣት ያኔ እሱ ቢጣላት እሱ ቀላል ነበር፣ ለመርሳትም አትቸገርም፣ ወዲያው ትረሳዋለች። አሁን ግን ስንት ዓመት አብሮ ኖሮ ልጅ ተዋልደው ሌላ ህይወት ራሱ ሊጀምር ብትል እኮ ያለፈው ህይወቷ ይሄን በሙሉ ዓመት ያሳለፈችው ይከብዳታል።